ሰላም ሰላም የጆ ኢትዮ ቲዩብ ተከታታዮች፣ እንደምን አላችሁ? ባለፈው ስለ Microsoft Excel አራተኛው lesson አይተናል። እዚህ አራተኛው lesson ላይ ያየነው ምንድን ነው? እንዴት ነው chart ኦችን insert ማድረግ የምንችለው፣ chart ማለት በአጠቃላይ ምን ማለት ነው የሚለው ነገር አይተናል እና የ chart አይነቶችንም አይተናል። Like column chart፣ line chart፣ pie chart እና የሚባሉ የ chart አይነቶች እንዳሉ አውርተናል። ስለዚህ እንዴት ነው እነዛን chart ኦች insert ማድረግ የምንችለው የሚለው ነገር አየን። ሌላኛው X axis እና Y axis ማለት ምንድን ነው፣ እንዴት ነው X axis ላይ የምናስቀምጠው፣ እንዴት Y axis ላይ ማስቀመጥ እንችላለን የሚሉትን ነገሮች ባለፈው lesson 4 ላይ አይተናል። ሌላኛው እዚህ lesson 4 ላይ ያየነው ምንድን ነው? እንዴት sort ማድረግ እንደምንችል sort and filter ን አይተናል አይደለ? እንዴት filter ማድረግ እንደምንችል፣ እንዴት sort ማድረግ እንደምንችል እና ስለ find and replace command ኦችም እዚህ አራተኛው lesson ላይ አይተናል። ዛሬ ደግሞ የምናየው ምንድን ነው? እዚህ Microsoft Excel ላይ ዛሬ የምናየው ነገር የሚሆነው እንዴት ነው ካፒታሎችን እንዴት calculate ማድረግ ይቻላል፣ income ኦችን እና expense ኦችን እንዴት calculate ማድረግ እንችላለን የሚለውን ነገር ዛሬ ማሳያችሁ ይሆናል። So ይሄ data አለን። ስለዚህ ከዚህ data ላይ ተነስተን እንዴት ነው capital፣ income እና expense ኦችን እንዴት calculate ማድረግ እንችላለን Microsoft Excel ላይ የሚለውን ዛሬ ያሳያችኋለሁ ማለት ነው። በተለይ ለ accounting ተማሪዎች በጣም ወሳኝ የሆነ lesson ነው ማለት ነው ይሄ። So ይሄ lesson በደንብ ተከታተሉኝ። ስለዚህ እዚህ ጋር data አለን። ያው company title አለ፣ asset አለ፣ liability አለ። ስለዚህ calculate ለማድረግ ካፒታል ማለት ምንድን ነው? Asset minus liability ነው አይደለ? ስለዚህ እሱን calculate ለማድረግ ምንድነው የምናደርገው ማለት ነው? Asset ኣችን ያለው ምን ላይ ነው? Asset ኣችን ያለው C3 ላይ ይጀምራል። Liability ያችን ደግሞ ማን ላይ ነው ያለው? E3 ላይ ነው ያለው አይደለ? ስለዚህ ከ C3 ላይ ማንን መቀነስ ማለት ነው? E3። ከ asset ላይ liability ን ስንቀንስ ማን እናገኛለን ማለት ነው? ካፒታል እናገኛለን ማለት ነው። ስለዚህ ምንድነው የምናደርገው? Is equal to ትሉና በቀላሉ is equal to asset ማለት ይሄ ነው C3 ሲቀነስ liability ማለት ደግሞ ይሄ ነው E3። ስለዚህ ከ C3 ላይ ማንን መቀነስ? E3። Then enter ስትነኩ ማን ይሰጣችኋል? ይሄን ይሰጣችኋል። ይሄ ካፒታላችን ነው ማለት ነው። ከ asset ላይ ማንን ቀነሰን? Liability። So ሌላውን ለመስራት ምንድነው የምታደርጉት ማለት ነው? ያው drag ማድረግ ነው አይደለ? ባለፈው እንዳየነው ይዛችሁ drag ማድረግ፣ ግልጽ ናችን። ይዛችሁ ወደ ታች መጎተት ነው። ይሄን ድረስ፣ እዚህ ድረስ። ሌላኛው income ነው። Income ማለት ደግሞ ምንድን ነው? 25% of asset ነው አይደለ? አይደለ? 25% of asset፣ ያ ማለት 0.5 times asset ማለት ነው አይደለ? ስለዚህ ምንድነው የምታደርጉት? Is equal to income ማለት ምንድን ነው ያልነው? 25% of asset አይደለ? Asset ኣችን 25% ነው። ስለዚህ ምንድነው የምታደርጉት? Is equal to 0.25 times 0.5 times ምን ታደርጋላችሁ? ማነው የሚነግረን? Times asset አይደለ? 0.25። ስለዚህ ይሄ ማለት ምንድን ነው? 25% ማለት ነው። Then enter ስትነኩ ይሄ ነው ማለት ነው income ኣችን። ይህንንም እንደዚህ drag ማድረግ ነው። ስለዚህ income ኣችሁን በዚህ አይነት መንገድ ይሰጣችኋል። ሌላኛው expense ነው። Expense ማለት ደግሞ ለምሳሌ 15% የ liability ያችን 15% ምን ሊሆን ይችላል? Expense ኣችን ሊሆን ይችላል ማለት ነው። ስለዚህ ምንድነው የምታደርጉት ማለት ነው? Is equal to 0.15 times ማን? Liability። Liability ማለት ምን ላይ ነው ያለው? Liability E3 ላይ ነው። ከዛ enter ስትነኩ ይሄን ይሰጠናል ማለት ነው። ይሄ expense ኣችን ነው ማለት ነው። ስለዚህ ሌላውን ለማግኘት በዚህ አይነት መንገድ drag ማድረግ ነው። So በዚህ አይነት መንገድ ካፒታሎችን፣ income ኦችን እና expense ኦችን በዚህ አይነት መንገድ calculate ማድረግ ትችላላችሁ ማለት ነው። በተለይ ይሄ ለ accounting ተማሪዎች እጅግ በጣም ወሳኝ የሆነ ነው እና የኮምፒውተር ፈተናችሁ ላይም COC exam ኣችሁ ላይም እንደዚህ አይነት ጥያቄዎች ስላሉ በደንብ ያዋቸው። ሌላ እዚህ ጋር sum፣ average እና maximum አሉ። እነኝን የባለፈው lesson 4 ላይ አይተናል። በደንብ እነኝንም ስሯቸው። የምትጠይቋቸው ጥያቄዎች ካሉ፣ ግልጽ ያልሆኑ ነገሮች ካሉ አሁንም comment ላይ አስቀምጡልኝ። መልካም ጊዜ ይሆንላችሁ። ጆ ኢትዮ ቲዩብን subscribe ማድረጋችሁን፣ share ማድረጋችሁን እንዳትረሱ። መልካም ጊዜ። ሰላም።